እሱን ተይው ውዴ። በይ ንገሪ፣ ጀምሪ እንጂ ጉልሴ። ሜኔክቼ እውነቱን እንዳትናገሪ በምን ምክንያት እንዳስፈራራችሽ ንገሪ።
እኔ
ጉልሴ እባክሽ ልጄ ስሚ፣ የሆነ ሰው ጎድቷል እና አሁን የኔ ልጅ ታዳኝ ሆኗል። አይታይሽም? ልቤ ተሰብሯል። ትዕግስት የሚባል የለኝም። ጨርሻለሁ። ንገሪኝ፣ ፍጠኝ።
እናቴ አሊሴ፣ ሳልነግርሽ ሁሉንም ላሳይሽ እችላለሁ።
ምን ማለት ነው?
ይቅርታ ግን ልብሽን ደህና ነሽ አይደል? አንድ ነገር ላሳይሽ እፈልጋለሁ፣ ግን ደግሞ አሁን ካሳየሁሽ ደግሞ ልብሽን ያምሽ ይሆናል።
ሐኪሙ ደህና ነሽ ብሎኛል። ቆይ ምንድን ነው የምታሳይኝ?
የኛው ሳንጃሬፌ ነው።
እንዴት ነሽ እማዬ?
ኦ የኔ ልጅ፣
በመጀመሪያ ምርቃትሽን ስጪኝ፣ ምክንያቱም አሁን ላይ ጥሩ አይደለሁም።
ሁሌም እመርቃለሁ ልጄ።
አብሬሽ አይደለሁም፣ ተይዤ ሊሆንም ይችላል። እስር ቤትም አስገብተውኝም ይሆናል እና አንቺ በሐዘን ትሞቻለሽ። ግን አሁን የሐዘን ጊዜ አይደለም እማዬ። አሁን የፍትህ ጊዜ ነው። የልጄ ልብ ምት እንዲቆም ያደረገችውን ሜኔክጄን ቀጥቻታለሁ። ልጄን ውስጧ ስለያዘች አሁን ምንም አትሆንም። ግን ልክ በሆዷ ያለው ልጄን እንደወለደች በሕይወት መኖሯ ይቆጫታል። ምነው ባልኖርኩ ነው የምትለው። እኔ እስር ቤትም ልሆን መቃብሬ ውስጥ ቅጣቷን ታገኛለች። ያ ነገር መቅጣት አልቻልኩም። ወንድሜ ያህያ ከጉልሴ እህት ዱዱ ጋር የፍቅር ግንኙነት ጀምሯል። ኤልቫን ላይ ሲማግጥ ነበር። ለኤልቫን መብት ስል ጠበቆቹ የሀያን ፍቺ እንዲያደርግ እንዲያዙ ተናግሬያለሁ። ኤልቫን የሀያን ግማሽ ሀብት ትወስዳለች። እማዬ፣ አንቺ አንድ ማድረግ ያለብሽ ነገር ግን አለ። ይህንን ለኤልቫን አስረጃት እና የሀያን ላኪው። ኤልቫን ትልቁ ቤት ትቆያለች። ይቺ ልጅ ከዚህ በኋላ ያንቺ አደራ ነች እማዬ። ይህንን ነገር ለማስተካከል 7 ቀን አለሽ። ልትጠይቂኝ ስትመጪ መፍትሄ እንዳገኘሽለትም እንድትነግሪኝ እፈልጋለሁ። ልጄ የሚፈልገውን ነገር ሁሉ ያደርጋል። ስለዚህ ድርሻውን ለኤልቫን አልሰጥም ብለሽ ካሰብሽ እንዳታደርጊው። አንቺ ለኤልቫን የማትነግሪያት ከሆነ ጠበቆቼ ይነግሯታል።
ምን ስህተት ነው የሰራሁት?
ምንም ስህተት አልሰራህም። ሁሉንም ጥሩ አድርገህ ነው ያደረከው። ተመርዟልና ከደሙ ጋር ተቀላቅሏል። ለዛ ነው ትኩሳቱ ከፍተኛ የሆነው።
ግን የሕክምና ባለሙያዎቹ ለኢንፌክሽኑ የሚሆን መድኃኒት ሰጥተውን ነበር። ይተርፋል አይደል?
እንግዲህ መትረፍ ይተርፋል፣ ግን የጀርባው አጥንት ተሰብሯል። አላስተዋላችሁትም።
ስለዚህ
ቀዶ ሕክምና ያስፈልገዋል። ወደ ሆስፒታል መሄድ አለበት። ካልሆነ አካል ጉዳተኛ ነው የሚሆነው።
አካል ጉዳተኛ ማለት ምን ማለት ነው?
ከወገቡ በታች አይንቀሳቀስም።
ወይዘሮ ናሬ ሴትዮዋን ወደ እርሻው ወስደዋታል።
ሳንጃር፣ ሳንጃር ደህና ትሆናለህ። አካል ጉዳተኛ ሆነህ አትቀርም። እስር ቤትም አትገባም። ወደ ሆስፒታል እንወስድሃለን። እዛ ያክሙህና ደህና ትሆናለህ። ቃል እገባለሁ። እንዴት ነሽ ጀሚሌ? ወይም ፋትማ ሀሪጄ ፒናር፣ ስምሽ ማንም ይሁን
ጀሚሌ ነው። ግን ደግሞ በጣም ብዙ ሰዎች ጄላን ብለው ነው የሚጠሩኝ።
አንድ ትክክለኛ ነገር ተናገርሽ።
እውነት በራሪዋ ወፍ አንቺ መሆንሽን አላወቅኩም ነበር። ካወቅኩ በኋላ ግን እንደዛ በማድረጌ በጣም ነው ያፈርኩት። እውነቴን ነው የምልሽ።
ወፏ እኔ ባልሆንስ ምን ይቀየር ነበር? አንዲትን ሴት ልጅ አግተሽ ለአኪን ወስደሽ ለመስጠት ሞክረሽ ነበር።
ምንም አማራጭ አልነበረኝም። ካራማን ስለፈለገ ነው እንደዛ ያደረግኩት። ሌላ አማራጭ አልነበረኝም።
ቆይ ከካራማን ጋር ምንድን ነው ግንኙነትሽ?
አላውቅም። ጓደኛው ነኝ፣ ፍቅረኛውም ነኝ፣ ውሽማውም ነኝ። የፈለግሽውን ልትይኝ ትችያለሽ። እሱ ለእኔ ምን ማለት እንደሆነ የምትጠይቂ ከሆነ ልተማመንበት የምችለው ብቸኛ ሰው ነው። ከዛ ጭፈራ ቤት አውጥቶኛል። ከዛ ህይወት ታድጎኛል። ስለዚህ የሚፈልገውን ነገር በሙሉ አደርጋለሁ።
ውሸትሽ አያልቅም። ካራማን ያሳገተሽ ትያለሽ፣ ግን ደግሞ ያየሁት አንቺን ብቻ ነው። እንደውም ፖሊሶችም እንዲስሉሽ ሙላ አድርጌያለሁ። እስካሁን ድረስ እየፈለጉሽ እንደሆነም ታውቂያለሽ።
ምን ማለትሽ ነው?
ማለትም የምልሽ ነገር በሙሉ ታደርጊያለሽ፣ ወይም ደግሞ እስር ቤት ትገቢያለሽ።
የት ጠፍተሽ ነው?
ካራማን ቃልህን ትቀይራለህ እና ኤፌ እንዲተርፍ ታደርጋለህ።
ኧረ እባክሽ ጄላን እያዘዘችኝ ነው።
አይ በትህትና ጠይቄ ነው።
ምን እየተካሄደ ነው?
ምን እየተካሄደ እንደሆነ ነግሬሃለሁ። በሳንጃር ላይ ያቀረብከው ቅሬታ የማይቀየር ከሆነ እኔ ጄላንን አሳልፌ ለፖሊስ ሰጣታለሁ። ጄላን ደግሞ እስር ቤት ስትገባ ማን ትዕዛዙን እንደሰጣት መናገሩ አይቀርም።
ጄላን
እባክህ ቃልህን ቀይር ካራማን፣ አለበለዚያ ስምህን እናገራለሁ። ከዛ ሁለታችንም እስር ቤት እንገባለን።
ወይም ደግሞ ሶስታችሁም ነፃ መሆን ትችላላችሁ። አንተ፣ ጄላን እና ሳንጃር።
ሳንጃር ፖሊሶቹ ማሳደዳቸውን እንዳቆሙ ሲሰማ ያልጨረሰውን ጉዳይ ጨርሰዋል። ከዛ ግንባሬን ብሎ ይደፋኛል።
አይ አያደርገውም፣ አይችልም። ሳንጃር እኔን ከአኪን ለመጠበቅ ሲል ከተራራው ጫፍ ላይ ወድቆ ተጎድቷል። በከባዱ ነው የተጎዳው። አሁን ሕክምና ያስፈልገዋል።
በከባዱ ተጎድቷል። አኪንስ?
እሱ አምልጧል አሁን። ስለዚህ ቃልህን ቀይርና ሳንጃርን ነፃ ይሁን። ከዛ ሕክምናውን ያገኝበት፣ ወይም ደግሞ ሁለታችሁም እስር ቤት ትገባላችሁ።
ያንተ ምርጫ ነው።
እሺ፣ ቃሌን እቀይራለሁ።
ትክክለኛ ውሳኔ ነው።
ካራማን፣ ካራማን፣
ጄላን፣ ቃሌን እቀይራለሁ አልኩሽ። አንቺ ወደ ቤትሽ ሂጂና ዕቃሽን ሰብስቢ። በይ ፍጠኝ፣ አሁኑ ከዚህ ሂጂ፣ ሂጂ፣ ሂጂ።
አክስቴ ሀሊሴ ምን እየተካሄደ ነው?
ዞር በይ። የምትወሰልችበትና አልጋ ላይ የምትጫወችው ሌላ ወንድ አጥተሽ ነው?
ቆይ እንደዛ አይደለም።
ዝም በይ። ስሚ፣ ለመጨረሻ ጊዜ ነው የማናግርሽ። ልጄን ትተይዋለሽ። ትዳሩን ማበላሸት የለብሽም። አለበለዚያ ግን ለሁሉም ሰው እናገርና ከዛ ማንም ሰው ቀና ብሎ ፊትሽ እንዳይ ነው የማደርገው።
አይ፣ በእርግጠኝነት የምችል ይመስለኛል። ሰዎች የኢፌግሉ ወንዶቹን ውሽሞች ለምዷቸዋል አይደል አክስቴ ሀሊሴ? ለሳንጃር ኤፌ ናሬ ካለችው ለያህያ ለምን ዱዱ አትኖረውም?
ራስሽን ከናሬ እኩል ለማድረግ በፍጹም እንዳታስቢ አንቺ ቆሻሻ። እሷ የፍቅረኛዋን ትዳር አክብረዋለች፣ ግን አንቺ ደግሞ ትዳር ያለው ወስላታ ወንድ ላይ ነው ዓይንሽን የጣልሽው።
አክስቴ ሀሊሴ ከዚህ በላይ ከተናገርሽ በእውነት እኔ ራሴ ሄጄ ለኤልቫን ከባሏ ጋር እንደተኛው ነግራታለሁ። ያቺ በጣም የምትወጃት ኤልቫንን ደስተኛ ትዳሯን እበትነዋለሁ። እሺ
ዱዱ፣ ብልህ ሰው ከሆንሽ የኤፌ ቤተሰብ አባላትን ማስፈራራት አትችይም። ለምሳሌ ካራማን የኔን ቤተሰቤን ሲያስፈራራ ሳንጃር ከሞት መልአክ ጋር አገናኘው። ምን ማድረግ እንደምችል ምንም አታውቂ።
ኡፍ ምስኪን ሳንጃር ኤፌ አንቺን ስላስፈራራሽ ይመስልሻል ካራማን ላይ ተኮሰበት? ይሄ ሁሉ ነገር የሚደረገው ለናሬ በቀል እንደሆነ ሰምቻለሁ አክስቴ ሀሊሴ።
ምን ማለት ነው?
ማለትም አኪን ናሬንን እንዲያግታት ያገዘው ሰው ካራማን ስለሆነ ነው የተኮሰበት። በነገራችን ላይ በጣም አዝናለሁ። ስሜትሽን ማሰብ ይከብደኛል። ሳንጃር ኤፌ እንዴት ነው?
ምን? ለምኑ ነው የምታዝኚው?
ኦ ምስኪን አክስቴ ሀሊሴ ምንም ነገር አታውቂም ማለት ነው። የምታስቢው ስለ ያህያ የፍቅር ህይወት ነው። አንድ ነገር ልንገርሽ፣ ሳንጃር ኤፌ ለናሬ ለመበቀል ብሎ አኪንን የወደቀችበት ገደል ጋር ወስዶት አኪንን ከዛ ሊጥለው ነበር። ከዛ ውዷ ናሬ በቦታው ደርሳ አኪንን አተረፈችው። ከዛ አኪን አመለጠና ሳንጃር ኤፌ ከዛ ገደል ውስጥ ተከሰከሰ። አሁን ላይ ውዱ ልጅሽ ከሞት ጋር እየታገለ ነው። ገባኝ። ናሬ ይህንን ነገር ልትነግርሽ አትችልም። ማለቴ አክስቴ ሀሊሴ ያህያ ለኔ ብሎ ከገደል አፋፍ ላይ አለመከስከሱ ራሱ ፈጣሪ ይመስገን። አሁን ከቤቴ በፍጥነት ውጭልኝ። በይ፣ ምናልባት አንድ ቀን ያንቺ ሙሽራ ከሆንኩኝ የዛኔ ፊቴን በደንብ ታይዋለሽ። እሺ?
እህቴ ካራማን ቃሉን ቀይሯል። ሽጉጡን እያጸዳ ድንገት ተተኩሶበት እንደሆነ ነው የተናገረው እና ከሳንጃር ጋር ያለፈ ጉዳይ ስለነበራቸው ሆን ብሎ በእሱ እንዳሳበበ ነው የተናገረው።
ስለዚህ ሳንጃርን ወደ ሆስፒታል መውሰድ እንችላለን።
አዎ።
ፈጣሪ የተመሰገነ ይሁን።
አቤት ጠበቃው። እሺ ገባኝ። ካራማን ቃሉን ቀይሯል። ሳንጃር አልተኮሰብኝም ብሏል።
ደስ ሲል። ስለዚህ አንተም ነፃ ሆንክ ማለት ነው አይደል? ሳንጃር ካልተወቀሰ አንተም አትወቀስም አይደል? ልክ ነኝ?
አዎ ልክ ነው፣ ልክ ነው።
Wow ናሬ የቁርጠኝነት ስራዋ ሰርቷል።
ምን ማለት ነው?
ማለትም ናሬ ናት ካራማን ቃሉን እንዲቀይር ያደረገችው እና ይኸው ሰራ። ምን ነው አንተ ምንም አታውቅም ነበር?
መልካም ምግብ።
ልጄ ወዴት ነው?
ታዳኝ ሆኜ ለዘላለም እየተደበቅኩ ብኖርም እሱን አልተወውም።
አንቺን ከራስሽ ከሐኪምና ከካራማን ወይም ከሳንጃር መጠበቅ አለብኝ። ሄሎ፣ ሰላም መርማሪ፣ አንድ ወንጀል ለመጠቆም ነበር። የቀድሞ የሥራ ባልደረባዬ ሳንጃር ኤፌ ሐኪም ባይዳርን ገሎታል። አስክሬኑ ኦይኩ ሸለቆ አካባቢ ነው የተቀበረው። እሱ ደግሞ እዛ ቅርብ ያለች ጎጆ ቤት ውስጥ ነው ያለው። አስፈላጊ የሆነውን ነገር ሁሉ አድርግ። ይህን ልነግርህ ነው የደወልኩት።
እንዴት ነው?
ትኩሳቱ ቀንሷል። መድኃኒቱ ትንሽም ቢሆን ህመሙን ያስታግስለታል። በቅርቡ የሚነቃ ይመስላል። ጭንቅላቱን ብዬ ላስተኛው እንዴ?
ኧረ አክስቴ። ሳንጃር
ናሬ
ደህና ነህ? ህመም አለህ እንዴ?
የማልቋቋመው እንኳን አይደለም።
ለትንሽ ጊዜ ነው ይጠፋል፣ አታስብ። አምቡላንስ ጠርተናል። ወደ ሆስፒታል እንወስድሃለን።
ፖሊስ
አኪንን ቀብረነዋል። አሁን ማንም ሰው ሊፈልገው አይችልም። ካራማን ቃሉን እንዲቀይር አድርጌዋለሁ። ማለትም ፖሊሶቹ ማንንም እየፈለጉ አይደለም።
እና ሁሉንም ነገር አስተካክለሽዋል እመቤት ናሬ?
እመቤት ናሬ ኤፌ እስር ቤት ትገባለህ ብላ ከዚህ በኋላ አትፈራ። ነፃ ሰው ነህ።
ልጄስ? የእኔ መልአክ እንዴት ናት?
ደህና ናት፣ ደህና ናት። እነዚህ ቀናት አልፈው ከአንተ ጋር እስከምትገናኝ እየጠበቀች ነው።
ሜኔክጄ ነች መድኃኒቱን የሰጠቻት። ግን አታስቢ፣ እሷን ቦታዋን አስይዣታለሁ።
ሜኔክጄ ተጠንቀቂ። እሱ ካርቶን ውስጥ የኔ ውድ የሆነ ዕቃ አለበት። የትም የማይገኝ የድሮ ዕቃ ነው። ሰምተሽኛል አይደል? ከጣልሽው ልብሽን እንደ ዕቃው ነው የምከሰክስልሽ። አምላኬ ሆይ፣ የሳንጃር ኤፌግሉ ጠበቃ እዚህ ነው። እንኳን ደህና መጣ ወንድሜ።
እንኳን ደህና መጣ።
አቶ ሳንጃር አዲስ ውል እንድትፈርም ይፈልጋል። ወይዘሮ ሜኔክጄ ሁሉንም አዘጋጅተነዋል። ይኸውልሽ።
ልጄ፣ የምን ውል ነው? በፊት ፈርመሽ የለ እንዴ?
አዎ አንድ ፈርሜያለሁ እኮ። ታዲያ አዲስ ውል ምን አስፈለገ? የተፈጠረ አዲስ ነገር አለ?
እኛ የተሰጠንን ትዕዛዝ ነው የምንተገብረው ወይዘሮ ሜኔክጄ። እነዚህን ያቀረብናቸውን ቅድመ ሁኔታዎች የማትቀበያቸው ከሆነ አቶ ሳንጃር በአቶ ኔጅዴት ምስክርነት ያለምንም ቅድመ ሁኔታ ወደ እስር ቤት እንድትገቢ ሊያደርግ ወስኗል።
ቆይ ደግሞ አዲሱ ውል ምንድን ነው?
አዲስ ውል ነዋ።
አምላኬ ሆይ፣ እኔ ያዋሉ እስኪ አምጣው። እየሰማሽ እማዬ? እሺ። አንደኛ፣ የአዲሱ ቤት ባለቤት ስም የሚሆነው በሚገርም ሁኔታ ኔክዴት ይልማዝ ነው።
ምን?
ኔጅዴት?
እየሰማሽ፣ ተከሳሽ ሜኔክጄ ይልማዝ ልጇን እስከምትወልድ ድረስ እዚህ ቤት ውስጥ መቆየት ትችላለች።
ምን ማለት ነው?
ሁለተኛ፣ ተከሳሽ ሜኔክጄ ይልማዝ ከድርጅቱ የምታገኘውን ገንዘብ ለሚወለደው ልጅ በተከፈተ የሂሳብ ቁጥር ውስጥ ታጠራቅማለች። ከእሱ ላይ ለራሷ መጠቀም አትችልም።
አምላኬ ሆይ!
ሶስተኛ፣ ሜኔክጄ ይልማዝ የሚወለደውን ልጅ ሙሉ አሳዳጊነት መብት ለሳንጃር ኤፌጉሉ ትሰጣለች እና ልጁን ለማሳደግ ምንም አይነት ጥያቄ አታቀርብ።
ይህንን ወረቀት ካልፈረምሽ በሰራሽው ወንጀል ህጋዊ ክሱን እንድንጀምር እንገደዳለን።
ጠበቃው እስኪ እስክሪብቶ ስጣት።
እዚህ ደግሞ ምን ታደርጊያለሽ? ምን ሆነሽ ነው?
ሳንጃር ካራማንን አቁስሎታል። ካራማን ደግሞ ቃሉን እንዲቀይር ስላስገደድኩት ከቤት አባረረኝ። የእርግቧ ኤፌ ከገደል ላይ ወድቆ በከባዱ ተጎድቷል። አሁን ይሄ ልጅ ምን ሊሆን ነው?
ወሰድከው?
ማየት ያለብን ነገር አለ።
ሰላም፣ ዋና አለቃ ኤምሬ ይባላል።
ሰላም፣ ናሬ ነኝ።
ወይዘሮ ናሬ፣ ስለ ሳንጃር ኤፌግሉ ጥቆማ ደርሶ ነበር።
እውነት? የምን ጥቆማ ነው?
ማለቴ አኪን ባይዳርን እንደገደለ።
ስለ እሱ ጉዳይ ምንም የማውቀው ነገር የለም።
እውነትሽን ነው? እንደማታውቂ እርግጠኛ ነሽ? አውቃለሁም ልትይ አትችይም። እሺ፣ አሁን ሳንጃር ኤፌግሉ ስለሚገኝበት ቦታ የምታውቂው ነገር አለ?
ይቅርታ አድርግልኝ፣ ግን ስለ እሱ ምንም አላውቅም።
አምቡላንስ ውስጥ አይደለም እንዴ ያለው?
የማትወስዱኝ ከሆነ ታካሚን ወደ ሆስፒታል መውሰድ እችላለሁ?
ወይዘሮ ናሬ እንድትሄጂ እፈቅድልሻለሁ፣ ግን ወንጀለኛ እያገዝሽ ከሆነ አደጋ ውስጥ ነሽ።
ወንጀለኛ ነው ያልከው?
ስለ ሳንጃር ነው የሚያወራው። ግን ናሬ እንደዛ ያለ ነገር አታደርግም ማለት ታደርጊያለሽ እንዴ?
ባለትዳር ነህ?
ለምን ጠየቅሽ?
ለምሳሌም በልና እኔ ጠላትህ ነኝ። የፖሊስ ቁጥር ላይ ተደውሎ ከዛም የስራ ባልደረባችሁ መርማሪ ኤምሬ ሚስቱን ገድሏታል ተብሎ ቢነገር ወንጀለኛ እንደሆንክ ነው የሚታመነው?
ፖሊሶቹ ማስረጃ ካላቸውና የሚስቱ አስክሬን ካላቸው በሚገባ ይታመናል።
እሺ፣ ስለ መረጃው በጣም አመሰግናለሁ። ይቅርታ አድርግልኝ።
ወይዘሮ ናሬ፣ ወይዘሮ ናሬ፣ በፊት ላይ አኪን ባይዳር ብዙ ጎድቷል እና ለመግደሉ ምክንያት እሱ እንደሆነ እናምናለን። ዛሬ ገደሉ አካባቢ ስንፈልገው ነው እና አሁን ካልነገርሽንና የአኪንን አስክሬን ካገኘ ነው ሳንጃርን ብቻ ሳይሆን አንቺንም ተባባሪ አድርገን እንወስድሽ። እሱን ታውቂያለሽ አይደል?
ወደ ተቀበረበት ቦታ ጌዲዝን ውሰደው። መቃብር በመቆፈር ከዚህ በፊት ልምድ አለ። በሩ መዝጋት ትችላለህ።
ሄደዋል። እሺ።
ምንድን ነው ያወራችሁት?
ምንም። አኪን የተቀበረበትን እየፈለጉ ነው። ጌዲዝንም እዛው ቢቀብሩ ጥሩ ነበር። እንዴት ነህ? በጣም እያመመህ ነው?
አይ ደህና ነኝ።
አይ ትላለህ፣ ግን በጣም ታመሃል አይደል? ትንሽ ውሃ ላጠጣህ። አዎ፣ ና እንካ።
ናሬ፣ አንቺ ግን ደህና ነሽ?
አላውቅም። አንተ መጀመሪያውንም ጌዲዝ ይናገራል ብለህ ነበር። እኔ ግን ጌዲዝማ በፍጹም አያደርገውም ብዬ ስከራከርህ ነበር። ግን ልክ ነበርክ። እንዳልከው አድርጎታል። አንተን በድጋሜ ከድቶሃል።
ጓደኛ ነው የሚከዳው፣ እኛ ግን ጠላቶች ነን።
እባክህ ምንም እንዳላዘንክ አታስመስል። እኔ እዚህ ጋር የተመታውና የሆነ ነገር ያነቀኝ ያህል ነው የሚሰማኝ።
ያልጠበቅሽው ምት ነው የሚጎዳሽ። የጠበቅሽው ከሆነ ግን ችግር የለም። የጠበቅነው ነበር። ስለዚህ ተዘጋጅተናል አይደል? የኔ ናሬ፣ አንድ ነገር ልጠይቅሽ፣ ግን እውነቱን ትነግሪኛለሽ። በጣም በጣም ከባድ ህመም ነው የሚሰማኝ። ግን ለምንድን ነው እግሬን የማይሰማኝ?
አካል ጉዳተኛ ስትይ ምን ማለትሽ ነው?
ከወገቡ በታች መንቀሳቀስ አይችልም።
ነይ ጠጋ በይ፣ ጠጋ በይ። አይኔ እውነቱን ንገሪኝ። ለምንድን ነው እግሬን የማይሰማኝ? ምንም ስሜት የለውም።
አንድ ነገር አልገባኝም። ስማኝ ካብሩክ፣ የማይሆን ጨዋታ የተጫወትነው እና ፖሊስን ያመለጥነው ይሄን ለማየት ነው። ምንድን ነው የምንጠብቀው? እዛ ጎጆ ቤት ውስጥ አያደርጉትም ነበር?
ለምን ለፖሊስ አልሰጠሻትም ነበር? እንገላት ነበር።
አንተን ልንገል ነበር ግን አልቻልንም። ምክንያቱም እችን ሴትና ልጅህን አመስግን።
አክስቴ አመሰግናለሁ። ሕይወቴን አድነሽልኛል። ካብሩክ አንተንም አመሰግናለሁ። ትልቅ ውለታ አለብኝ።
ምን ሆናል? አረ ምንም የለብህም ወንድሜ።
እሺ አሁን ንገሩኝ፣ አካል ጉዳተኛ ልሆን ነው? አክስቴ እንደማትወጂኝ አውቃለሁ። ስለዚህ ይህንን ጥሩ ዜና ንገሪኝ። ዳግመኛ መቆም አልችልም።
እንዴት ነው መቆም የማትችለው? ንገረው አክስቴ። ካብሩክ ንገረው እንጂ ንገረው።
አዎ አዎ አዎ።
ይህን ነገር እንፈተዋለን እና የሚያክምህ ጥሩ ሐኪም እናገኝልሃለን። እሺ አንተ ምንም ነገር አታስብ እሺ።
ይቅርታ እንዴ ላስቸግርህ።
አቤት።
ሳራ እባላለሁ። ሻንጣዬን ልትይዝልኝ ትችላለህ እባክህ?
ይቅርታ፣ የሚጠብቅሽ ሰው አለ እንዴ?
አዎ። አኪን አልነገርህም? ሳራ ነኝ፣ ዶክተር ሳራ ያልችኝ።
አይ አልነገረኝም። እሱም እዚህ የለም።
እዚህ የለም ስትል ይሄ የካራማን ቦዝ ቤት አይደለም?
አዎ ነው፣ ግን አቶ ካራማን እዚህ የለም።
እሺ ማን ነበረች? ጄላን፣ ወይዘሪት ጄላንስ? አኪን ስለሷ ነግሮኛል። ወይዘሪት ጄላን አለች?
እመቤት፣ እሷም የለችም። ቤቱ ባዶ ነው። አቶ አኪን ከሄደ ቀናት አልፎታል።
እንዴት ነው እሷ እንኳን የማትኖረው? አድራሻውን በቅርቡ ነው የላከልኝ። እሺ አመሰግናለሁ። እሺ ሐኪም ባይዳር፣ አሁን ደግሞ ቆይ ምን እያደረክ ነው ያለኸው? የላክልኝ ቦታ ነኝ፣ ግን እዚያ የለህም ነው ያሉኝ። የት ነው ያለኸው? ስማኝ፣ ይሄ የተለመደው የጅል ቀልድ ከሆነ በከባዱ ነው የማስከፍልህ። ይሄ ነው እውነት አለቀ።
ስትችል ደውልልኝ እሺ።